ስታስብ ስታስጨንቅ ነፍስህን። ከእንግዲህ እኔም ስኖር አልወድም ከፍቶ ማየት፣ አሁንም በተራዬ በምድር እስካለሁ በሕይወት ለእኔ ደስታ በማሰብ አንተ ደስታህን አጥተህ እንደኖርክ እኖራለሁ ደስ ብሎኝ ደስ ሲልህ። የማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር፣ ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። የማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር፣ ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። የማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር፣ ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። ቀይረው የማልለውጠው ላንተ ያለኝ የኔ ፍቅር፣ ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር።
ተመልካቾቻችን እንኳን አደረሳችሁ። አዲስ ዓመት ላይ ነው የምንገኘው 2017። ይህንን ፕሮግራም በየቤታችሁ ሆናችሁ ለምትከታተሉን ውድ የሀገራችን ልጆች፣ በመላው ዓለም ያላችሁ የኢትዮጵያ ልጆች ሁሉ እንኳን አደረሳችሁ። መልካም አዲስ ዓመት እንላለን።
እንግዲህ ዓመቱ የሰላም የፍቅር ሰርተን የምንለወጥበት እንዲሆን እንመኛለን። ድርሹ ከባባድ ሰዎች ናቸው አጠገባችን ያሉትና የዘጠናዎቹ የቀድሞቹ አንጋፋ አሁንም ደግሞ ወጣቶቹ አሉ።
ወይ የተወደዱ ወጣቶቹ
የሆድ የሆዳችንን እየተጫወትን ዘና ፈታ እንላለን። ይሄንን ልክ በየቤት ውስጥ እንዳለን አድርገን አመት በዓል እናስመስለዋለን።
እውነት ነው። እንግዲህ ከቃና ቲቪ ጋር መልካም የአውደ ዓመት በዓል ይሁንልን እንላለን። እኛ ኢትዮጵያውያን በክፉ ደጋችን የምንደራረስ፣ የምንተሳሰብ፣ ፍቅር የሚያሳስበን አንድ ቤተሰብ ነን። ያለንን ያትረፍርፍልን፣ ኢትዮጵያንም ለዘላለም ያኑርልን ብለናል።
አሜን አሜን አሜን።
በጣም በጣም በጣም። እንግዲህ ስንጀምር አንድ ጨዋታ እኔ እንትን ልበልና ምክንያቱም ሁላችንም ቡሄ ጨፍረናል። ሴቶችም እንዲሁ አበባዮሽ ብላችኋል። ወንዶች ደግሞ አበባ ሰጥተናል እና የተለያዩ ትዝታዎች ይኖሩናል ሁላችንም። እስቲ እኔ መነሻዋን እኔ ልበልና ከዛ እናንተ ደግሞ ትቀጥላላችሁ። ኤልያስ ያንተ ሆያ ሆዬ አይረሳም።
አይረሳም።
አንድ ሁልጊዜ መስከረም አንድ ቀን ሲሆን አበባ የሚሰጡ ልጆች አሉ፣ ህፃናት። እና አንድ ልጅ አዲስ ልብስ ተገዝቶለት ጎረቤት ሄዶ ሊሰጥ በራም ኳኳኳኳኳኳ ገባ። ውይ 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 ልጄ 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 ያሉት አንድ አባት ውስጥ ነበሩ። አበባውን ሰጣቸው፣ ተቀበሉ። Wow wow wow! አንተ ነው የሳልከው፣ ጎበዝ ልጄ፣ ጎበዝ ጎበዝ፣ አንተ ነው የሳልከው አይደለም? እኚህ እንግዲህ አንተ ኦሮሮሮሮ እኚህ ከበደ ሚካኤል ናቸው።
አይደሉም።
ማን ናቸው?
ዚነዲን ዚዳን ነው።
አሃ ነው። እሺ፣ እንደ አንተ በቃ ሀገርህን ሰዎች አትረሳም። እኚህ ሎሬት ጸጋዬ ገብረ መድህን ናቸው።
ኧረ አይደሉም።
ማን ናቸው ታዲያ? እኚህ ማን ናቸው?
ስለሺ ደምሴ፣ ጋሽ አበራ ሞላ።
Okay፣ እንደዛ ነው። እሺ እሺ አሉትና ውይ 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 አንተ እንዳውም በጣም ጎበዝ ነህ። እኚህ ድምጻቸው ኩልል የሚለው የሴት ድምፃዊው ንጋቱ አከልካይ። አዎ እንዴት አድርገህ ሳልካቸው? ንጋቱ አከልካይ።
ኧረ አይደሉም።
ታዲያ ማን ነው?
ድርሹ።
ልጆች እንግዲህ የሳሏቸውን ስዕሎች እያመጡ በዚህ መልኩ ያዝናኑ ነበረ።
መልካም አዲስ ዓመት በያላችሁበት በድጋሚ ሁላችሁንም እንኳን አደረሳችሁ። ሀይሚ፣ አቤላ፣
ሀይሚ፣ አቤላ፣ ሄዋን፣ ኤልያስ ሁላችንም እንኳን አብሮ አደረሰን ከሌላው ማህበረሰብ ጭምር። እንግዲህ እንቁጣጣሽ፣ ሆያ ሆዬ ብዙ ትዝታዎች ይኖሩናል።
በደንብ።
ከዛ በፊት ግን ብዙ ኮፍያ አለ መሰለኝ። አንተ ስለ ኮፍያ ሲወራ ምናምን ነገር ሰምቼ።
እኔ ሆያ ሆያ ያልከው
ምን?
ሆያ ሆዬ ሆያ በእንትን ቀዳዳ የለም ሚስማር የወጣበት፣ እንዲህ ብዬ ነው የምጨፍረው። ቤቱ ሩቅ ነው፣ ገባ ቀጭን። ሆያ ሆዬ እዛ ማዶ አንድ ተራራ ያቻትና እኮ አዲሷ ሙሽራ ስል በቀዳዳ ሰውየው ለካ ውጭ ሙሽራ ነው።
አይ፣ ብዙ ትዝታዎች
የኮፍያ ይቀጥላል።
አበባዮሽ ላይ
ሀይሚ
አይደል? አላልሽም?
እሷ ብዙ ጊዜ ሰጪ ናት።
ኦ፣ አደርሰናል ነው የምትይው ወይስ ትሰጫለሽ?
አይ አልጨፈርኩም ግን።
እኔም እንደ ሀይሚ ነው፣ ሲጨፍሩ በር ከፍቼ ምናምን ትላለሁ እንጂ እድሉን አላገኘም ወጥቼ ለመጫወት።
ኤልያስ በጣም ድርሹ እንደውም በጣም ገንዘብ ከመውደዷ የተነሳ ሆያ ሆዬም አበባዮሽ የሰማሁት እዛ ሐዋሳ ሁለቱም ጋር። እንደውም ኤቢ ምን አስታወሰኝ፣ ይሄ ሆያ ሆዬ በቀዳዳ የሚለውን ነገር ሲያስታውሰኝ ምን ትዝ አለኝ? በቀዳዳ ነው እኔ የማየው አይደለም። አንድ ጓደኛችን በቀዳዳ ያያል ግቢ ውስጥ የሚሆነው ሆ እንላለን እኛ፣ ሆ እማማ ተዋበች፣ ሆ ውሃ ሊደፉ ነው፣ ሆ ተጠንቀቁ፣ ሆ ዳር ያዙ፣ እሱ እየነገረ ነው። እኛ እናገር ሆ ያ በሩ ተከፍቶ አትናገርም ሲል በግጥም የለውም እኮ ነግሬያቸዋለሁ።
እሱ እኮ ያልተደፋበት የለም እኮ። ቢያንስ እንኳ ሲደፋባቸው አይተሃል።
ኤልያስ።
እኔ የሚገርምህ ነገር ደሬ፣ እውነቴን ነው የምልህ፣ በጣም ደስ ይለኛል። ሆያ ሆዬ እግር ኳስ በጣም ነው የምወደው። እግር ኳስ በእድሜ ተጫውቼ አላውቅም። ሆያ ሆዬ ደግሞ ሰዎችን እመለከታለሁ እንጂ ብዬ አላውቅም። የሚገርም ነገር።
በቃ ዛሬ ትላለህ። ዛሬ አዲስ ዓመት ነው ይጨፍራል።
ዛሬ
እኔና ደሬ ነን ያለነው። አበባዮሽ ነው እንጂ ዛሬ አበባዮሽ ነው እንጂ።
እሱማ ነው።
አዲስ ዓመት ነው።
ተዛማጅ ስለሆኑ።
ከዛ እንጀምር።
አበባ ድሉ ባልንጀሮቼ ውጡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እዱር አድራለሁ ኮከብ ስቆጥር።
ለምለም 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 ለምለም። ደርሶ ከ4 ዓመት እድሜዋ ጀምራ ነው ይህን በደንብ
ግን አየው እኛ እኮ ሆያ ወንዶች ሆያ ሆዬ ነው ማለት ያለባቸው።
እንግዲህ ሙዚቃ ተመልክተን እንመለስ። ወደሚቀጥለው ዝግጅት እናልፋለን።
እኔስ ባንቺ ፍቅር ታምሜ ታምሜ ነጠፈ ስጋና ደሜ አይበየሽልኝ። ምከረው ምከረው ከሰማ በአበው ተረት ገንዘብ የሚገኘው በ20 ልብ በ40 ዓመት አለችኝማ ታዝባ በፍቅርሽ የስገባ ስመኝሽ ሳይሽ ደክሜ ነጠፈ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ። ልባቶ ሳይደክም የሚጦር በጎልማስነቱ እንደ እኔ በፍቅር የራደ ሞልቷል በየቤቱ። ልክ አይደለም ወይ ተረቱ ፍቅርን አሳቦ ሰው ሲቀመጥ ቤቱ እኔ ያላንቺ አይሆንልኝ ልባጥቻለሁ ኧረ እንጃልኝ ካንቺ ሌላ ወደ ኋላ ካንቺ ውጪ ወደ ውጪ ካንቺ ሌላ ወደ ኋላ ካንቺ ውጪ ወደ ውጪ ምች እንግዲህ እንኳን አደረሳችሁ። መልካም አዲስ ዓመት። ምከረው ምከረው ከሰማ በአበው ተረት ገንዘብ የሚገኘው በ20 ልብ በ40 ዓመት አለችኝ ማታዝባ በፍቅርሽ ስዬ ስገባ ስመኝሽ ሳይሽ ደክሜ ነጠፈ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ ስጋና ደሜ። እንዳይሆን ላማለኝ በሰማይ ወተቷንም አላይ አጥቼሽ ውል ሳይሆን ተረቱ እሺ በኝቱ ልክ አይደለም ወይ የማተረቱ ፍቅርን አሳበው ሰው ሲቀመጥ ቤቱ እንዳልቀመጥ ጥሬ እንድበላ ውድ ልብሽን አልኩት አደራ እኔስ ያላንቺ አይሆንልኝ ልባጥቻለሁ እርንጃልኝ ካንቺ ሌላ ወደ ኋላ ካንቺ ውጪ ወደ ውጪ ካንቺ ሌላ ወደ ኋላ ካንቺ ውጪ ወደ ውጪ ካንቺ ሌላ ካንቺ ውጪ ካንቺ ሌላ ካንቺ ውጪ ካንቺ ሌላ ካንቺ ውጪ ካንቺ ሌላ ካንቺ ውጪ። በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆን እመኛለሁ። እወዳችኋለሁ። Thank you.
መልካም አዲስ ዓመት በድጋሚ እንኳን አደረሳችሁ። ድባቡ የአውደ ዓመት ሞቅታው ከዚህ ከዋናው ስቱዲዮ ከቃና ቴሌቪዥን በቀጥታ ወደ እናንተ እየደረስን ነው። በዓሉ በድጋሚ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። በዓሉ ላይ አለን። ኤላ አለ፣ ሔዋንዬ አለች፣ ደሬ አቤሎ አለ፣ እንዲሁም ደግሞ ሀይምዬ ቆንጆ ጊዜ እናሳልፋለን። በዓሉ ገና አልተነካም። እንቀጥላለን።
እና ቅድም ቡሄና እንቁጣጣሽን ይሄ አበባዮሽን ስናወራ ያው ብዙ experience እነሱ ጋር የለም፣ እሱም አለ። እኛ ያው ጨፍረናል ምናምን።
በጣም ገርሞኛል። ግን አይገርምም?
ግን ከሆያውየው ሌላ እኮ አቤል አንድ ጨዋታ አለው። ጨዋታ ሳይሆን የሆነ ኮፍያ፣ ብዙ ካፍያ፣ አንድ ኮፍያ አለ። ያ የኮፍያው ሚስጥር ምንድን ነው?
አቤላን እኔ አንድ ሁለቴ አግኝቼዋለሁ። በኮፍያ ነው። ዛሬ ነው እንደውም ሳየው እንደውም ፀጉር አለ በደንብ።
ኮፍያ እንደውም ኤልያስ ኮፍያ ያዘወትራል። ግን
እኔማ already almost 31 ዓመት ነው።
ግን ምን እንደሆነ ታውቃለህ? እውነት ነው ኮፍያ
አርጋው ነው የምተኛው?
አንዳንድ ቀን አረግና ተኛለሁ።
ስማኝ፣ የምር ኮፍያ የመጀመሪያ ነጠላ ዜማዬን ሮዚ ሮዛ የሚባል ገና እንደጀመርኩኝ ኢትዮጵያ አዲስ አበባ ቴሌቪዥን የለ እዛ ላይ ተለቀቀ ማታ። አረ ይሄ ነገር በቃ ዛሬ ከታየ በንጋታው famous የሚኮን ነው የመሰለኝና የምርም እሱ ተጽዕኖ ጠዋት ፒያሳ ልብስ ልገዛ ቡቲክ ስገባ አንድ ሰውዬ ማታ አይቼሻለሁ በቴሌቪዥን አለ። ደንግጬ ከዛ ጀምሮ ኮፍያ አደረኩኝ።
ጸንቶ ቀረ።
ሸሚዙ ቀርቶ
አቤሌ እኔ ዘፈን አሳተምኩና አንድ እንደ ጀማሪ ዘፋኝ አይደለም መጀመሪያ ካሴቴን ሳሳትምና በጣም ደርሷል በአካባቢው። እኔ ግን ቀጫጫ ነኝ፣ የሚያቀኝ ሰው የለም። የተለያየ ቦታ ሄዳለሁ፣ አንዳንድ ሰው ብቻ ምናምን ይለኛል። አንድ ቀን በአራት በአምስተኛው ቀን ማለት ዘፈኑ ከወጣ 2-3 ሳምንት በኋላ ማለት ነው። ተሳፈርኩና ከሱፐር ማርኬት ወደ እዛን ጊዜ አስመራ መንገድ ይባል ነበር፣ ኃይሌ ጎዳና ነው አሁን። እና ወደ እዛ ኖር ነበረ። እስከ ሱፐር ማርኬት መጥቼ እዛ ቡና ጠጣሁና ወደ መስሪያ ቤት ሲሄድ ነው ታክሲ ውስጥ ገባሁና ዳማይ ዳማይ የረ ዳማይ ዳማይ የሚል ዘፈን አለ። እሱ አልቆ ማማያ ሲጀምር ባለ ታክሲው ታክሲ ውስጥ ሆኜ ፊት ነው ቁጭ ያልኩት። ይህን ዘፋኝ እንዴት እንደወደድኩት ምናምን ሲል ክውን አልኩ። በቃ ለእኔ ነው እኮ የሚነግረኝ። በኋላ ሳልዘፍን በቃ ዘፍኜ ሳልታወቅ መቅረቴ ነው እንደ ብዬ ግራ በቃ ደነገጥኩ። ራስ ቲያትር ወረድኩና የዛን ጊዜ ከሱፐር ማርኬት ካዛንቺስ ሱፐር ማርኬት 50 ሳንቲም ነው ይታወቃል። ያን ከፈልኩና በነገራችን ላይ ይሄ ዘፋኝ እኔ ነኝ አልኩት ማለት ነው። ኧረ ህልምህን ነው የምትነግረኝ?
አላመነም።
አላመነም። ከዛ በኋላ ያው በየቲቪው ሄድኩኝ ምናምን እና አልረሳውም እንደዚህ አይነት ነገር።
ደስ ይላል እ? የመጀመሪያ ነገር ደግሞ ያስደነግጣል። እኔ እኮ ሸሚዝ ልገዛ እኮ ነው የሄድኩት። ሸሚዝ ልገዛ እንጂ ኮፍያ ገዝቼ ተመለስኩ።
Fame ሲመጣ እኮ በጣም ጥንቃቄ የሚጠይቅ።
ከዛ በኋላ ግን ባውልቅ ራሱ
የሚለየኝ ጠፋ።
የበዓል ገጠመኝ
ከስራ ጋር ይቡዬ ከስራ ጋር የተያያዘ ነገር ነው ሊኖርሽ የሚችለው።
ብዙ ጊዜ ያው ከጃኖ ጋር እያለን ምናምን ብዙ ገጠመኞች ይኖራሉ የበዓል ምናምን፣ እና ብዙ ጊዜ መድረክ ላይ ነው ልብስ መቀደድ ምናምን አጋጥሞኝ ያውቃል፣ እና በቃ እሱን መቼም አልረሳውም።
ተቀያሪ ልብስ በሌለበት።
በቃ stage ላይ ነው፣ ወዴት ትሄጃለሽ? ሙዚቃው ጀምሮ ከኋላ ነው የተቀደደው።
በኩል በጎን በኩል ከኋላ አይ፣ በአንድ ጓደኞች ናቸው። ጓደኞች።
እና stage ላይ በፊት ለፊት ብቻ አይደለም።
ከባድ ነው፣ ከባድ ነው። እና
አዎ፣ ግን በጣም ከባድ ነው ይሄ። በበዓል ጊዜ የምትወዱት ምግብና የምትጠሉት ምግብ ምንድን ነው? ኤልያስ?
በጣም የምትወደው ምግብ ምንድን ነው? በጣም የምትወደው?
በበዓል ጊዜ ገብስ ቆሎ።
ገብስ ቆሎ የምጠላው?
የምወደው።
የበዓል ቀን?
መቼም ቢሆን።
የምጠላው?
የምጠላው አሁን ብዙ ብዙ ምግብ ነው ያለኝ። አሁን ስጋ ነክ ምግብ ጠቅላላ አልወድም። ዶሮ በለው ምን በለው ቦካ የሆነ ወቅት ላይ ተከልክያለሁ። ስጋ የዶሮ ስጋ እንኳ ተከልክያለሁና አሁን ሁልጊዜ ደስ የሚለኝ ምግብ የገብስ ዳቦና የገብስ ቆሎ ከቡና ጋር በተለይ እኮ።
የገብስ ቆሎ።
አዎ።
ግን ወጪን አማክላ አይደለም። ሔዋንስ የምትወጂው?
በቃ በበዓል ከእናቴ ጋር ነው የምሆነው እና ሁሉም ነገር ቀርቦ በቃ ቡናው እየተፈላ ዳቦ ሲቆረስ አንድ ላይ ሰብሰብ ብለን በማዕድ ስንቀርብ ምናምን በቃ ደስ ይለኛል።
ምን አይነት
ሁሌ ባላጣው ብለው።
በጣም የምትወጂው ምግብ ምንድን ነው?
ምግብ ነው፣ family አይደለም።
ዶሮ ወጥ።
ዶሮ፣ አዎ፣ አምባሻ ምናምን።
የምጠይውስ?
ለበዓል የሚደረጉት ጠላው የለም እስካሁን።
በስመ አብ፣ ሁሉም ይበላል።
ለበዓል ምን ይጠላል?
ሁሉም ይበላል።
Special።
አቤሎስ?
እኔ ድሮ ነበረ የምወደውን የምመርጠው። አሁን አባወራ ስትሆን ልጆች የሚወዱትን
የምትወደው የምጠላው የለም።
እነሱን የሚያስደስታቸውን በቃ ደስ ይልሃል። በበዓል ላይ ገባ ኃላፊነት አለብህ፣ በግ ማረድ አለ ምናምን። ስለዚህ enjoy የሚያደርገው የእነሱ ነገር ነው። የእኛን ጨረስናል ደሪ።
የበዓል ዕለት አዎ። የበዓል ዕለት።
የኔም እንደሱ ነው። በዓል ceremony ውን በጣም ወዳለሁ። ዶሮ።
ዶሮ ወጥ ትወጃለሽ? እንደው ባልበላው ብለሽ ደግሞ ማትወጂው ምግብ?
እንጃ፣ እኔ ምግብ ላይ ችግር የለብኝም።
አንተ ሁሉም ነው የሚሳለጠው ማለት ነው።
አዋ።
እኔ የምወደው ዶሮ ነው፣ የምጠላውም ዶሮ ነው።
ኒው ጀርሲ
አላገኘሁም።
ወይኔ።
አላገኘሁም።
አሁንማ ዶሮዎች ሁሉ አሁን እኮ social media ላይ ዶሮዎቹን አይታችኋል? እንደዚህ እንትን ያወዳድሯቸዋል። አዎ።
ሌላ ነው የምታርገው
ሌላ አይነት
ሊል ይችላል። ልዩስ?
እኔም እውነት በጣም የምወደው ምግብ ጥሬ አሳ ፍሌቶ ይባላል እኛ ሀገር። አዎ፣ አዋሳ ራሳችን አጥምደን ራሳችን እዛው በልተን የምንበላው ጥሬ አሳ ማለት ነው። እቺ ትንሿ ፍሌቶ።
አለ እንደዛ።
አዎ።
አለ አለ። የምትወጂው እሱ ነው።
በጣም የምወደው እሱ ነው።
የምትጠይው?
አልጫ ድንች ወጥ አልወድም።
በስመ አብ።
ድንች ካገኘሽው ነው የምትበይው እንጂ ካጣሽው አትወጂም። እንግዲህ እንዲህ እንዲህ እያለን እየተጫወትን እንቆያለን።
በዓል ነው፣ በዓል ነው።
ሙዚቃ አዎ፣ ሙዚቃ እስኪ ከጋብዥልንና ተከታትለን እንመለስ።
አዎ።
እንኳን አደረሳችሁ። መልካም አዲስ ዓመት። ሙነይ ሙነይ ውሽጠይ ክነግረካ ቃል የብለይን ክንደይ ከም ዘፍቅረካ፣ ፍቕርኻዩ ወሳኒ ህይወተይ፣ ህያብ ጎይታ ሂቡኒ ንበይነይ ንበረለይ። ሙነይ ሙነይ ውሽጠይ ክነግረካ ቃል የብለይን ክንደይ ከም ዘፍቅረካ፣ ፍቕርኻዩ ወሳኒ ህይወተይ፣ ህያብ ጎይታ ሂቡኒ ንበይነይ ንበረለይ። ምንባር ጀሚረ እዚ ኣብ ዓለም ዕድመይ ሰሲኑ ክሳብ ዝግረም ሕልምልም ዝብል ነይሩ ልበየ ቀሲኑ ሕልመይ ኣንታ ሙነየ ኣብ ርእሰይ ኣኽሊል ጌርካ ኣንጊስካኒ ዕዳጋ ፍቕሪ እድል ቀኒዑኒ ብኢደይ ዘሎ ናይ ዕንቁ ባሕሪ ዘብርህ ጸላም ኩሉ ሰዓሪ ሙነየ አመሰግናለሁ። መልካም በዓል በድጋሚ።
ተመልካቾቻችን አሁን ደግሞ የበዓሉ ሌላኛው ትዕይንት ላይ ነው የምንገኘው፣ የአንጋፋዎቹ ውድድር ላይ ማለት ነው። ይሄ ውድድር ለየት የሚያደርገው ምንድን ነው? ኮሜዲያን ደረጀ ኤልያስን ከራሱ በላይ አቀዋለው እያለ ነው ማለት ነው። እንግዲህ የምጠይቀውን ጥያቄ ቶሎ ድምፅ የሰጠ ወይም ደግሞ ቶሎ የመጀመሪያ ደውሉን የነካ ሰው መልስ ይመልሳል። ለዚህም ከፍተኛ ሽልማትና ከፍተኛ ቅጣት አለው። ደሬ ready?
Ready ነኝ እኔ።
እንግዲህ ከኤልያስ በላይ ራሱን አውቀዋለሁ የሚል ከባድ ነው። Okay፣ የመጀመሪያው ጥያቄ ኤልያስ የት ተወለደ? ወይኔ።
ኤልያስ ተባባል ጎንደር እንፍራዝ።
ሀቅ ነው።
ሞቅ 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 ያለ
ሁለተኛው ጥያቄ ተባበል ምን ማለት ነው? ይሄ ነገር እውነት ነው እንዴ? እሺ።
ተባበል ማለት ነቃበል፣ ነቃበል፣ ቆፍጠን በል። አዎ ማለት ነው።
ልክ ነው አይደል?
ልክ ነው። ሌላም አለው።
አይ እኔ መልሻለሁ። ተው።
ሌላም አለው።
ልክ ነው ብሏል። ሊጨምር
በጣም ነቃበል ልትል ነው።
ተነጋገር ማለት ነው።
ተነጋገር ተነጋገር ማለት ነው። ግን ያው ነቃበልም ከተነጋገር ጋር እኩል ናቸው።
ኤልያስ የመጀመሪያ አልበሙ መጠሪያውና የወጣበት ዓመተ ምህረት?
እኔ ነኝ።
አይገርምም?
በዚህ
ደሬ ነው የመጣው መጀመሪያ። አይገርምም? እሺ ደሬ።
ደሬማ ከዋለ
የመጀመሪያ አልበሙ አምባሰል ሙዚቃ ቤት ነው። በጣም ከነፎቶዋ ምናምን አስታውሳታለሁና ኤልያስ ተባባል ማማዬ ማማዬ እንትን ያለበት ምንድን ነው ሸበላዬ ሸበላ ሸበላ ሸበላዬ 76 ዓመተ ምህረት መሰለኝ።
My God.
በዛ ላይ የተስፋዬ ለሜሳ ድርሰቶች እነ ኪሮስ
አይ እኔም ብትጠይቁኝ ምናምን እኔ አላውቀውም። የእኔንም የሚነግረኝ እሱ ነበር። አሜሪካን ሀገር መጥቶ።
እኔ ግን አንድ ጥያቄ ቆይ ቆይ ቆይ፣ አባቱ ነህ እንዴ?
እውነቱን እኮ ነው። እውነቱን እኮ ነው። አዎ ተባባል አልሽኝ፣ ነቃበል።
ተባባል። Wow! በዚህ መሀል በነገራችን ላይ በጣም ትልቅ ወዳጅነት ከልብ አድናቆት ምን እንደሚመስል የምናይበት ልዩ ትዕይንት ነው።
እጅግ ነው የማከብረው፣
በጣም ነው እኔ ራሴ እንዲህ ማደንቀው እንዲህ ማቀው ሰው ማን ነው እያልኩ እያሰብኩ ነው።
ኧረ በጣም።
እንቀጥላለን። አሁንም አራተኛው ጥያቄ ኤልያስ ለመጀመሪያ ጊዜ ስራ የተቀጠረው አምባሳደር ቲያትር ቤት ነውና አምባሳደር ቲያትር ቤት ለመቀጠር በምን ሙዚቃ ተወዳደረ? ወይኔ አረ ልጨርስ።
አንዴ ነው ሄደው የተወዳደረው። አንድ ነው ሞክር ያሉት፣ በዛው ነው ያለፈው።
የማንን?
የጥላሁን ገሰሰን ህይወቴ አይደለም አይደለም አይደለም፣ ቆይ ይገርማል።
ኤላ ልክ
ታንጎ መረንጌ።
በለጠኝ እዚህ ጋር።
ደስ ይላል።
ታንጎና ማሪንጌ።
የሴት ልጁ ስም ማን ነው?
ሄቨን ኤልያስ።
ሄቨን ኤልያስ በትክክል ተመልሷል። ያ
ሄቨን ሄቨን።
በጣም ይገርማል። እሺ በነገራችን ላይ ይህን ጥያቄ ቅድም መጠየቅ ነበረብኝ። ኤልያስ ስንት አልበም ነው ያለው?
ዳማይ ዳማይ።
እሺ ጎበዝ ጎበዝ፣ አልረሳም።
ኤልያስ አልበም የለህም እንደ ዝም አልኩ። ዳማይ ዳማይ፣ ከዛ ሁለተኛ ቅሪብኝ ቅሪብኝ፣ ከዛ ማሲንቆዬን ብቻ አንጠልጥዬ ሶስት፣ አራተኛው ሰማይ እንትን አድርገህ አዎ።
በጣም ደስ ይላል። ይሄኛው ጥያቄ ደግሞ በኢትዮጵያ የሙዚቃ ታሪክ ለመጀመሪያ ጊዜ በሲዲ የታተመው የኤልያስ አልበም ነው። የኤልያስ አልበም ነው እና ይሄ ሙዚቃ መች እና የት የተቀረጸ ነው የሚለው ህይወቴን ወስዷል።
ዓመተ ምሕረቱን እኔ እንጃ። ጃፓን ሲዲ መጀመሪያ ሲዲ።
Wow!
መጠየቅ አልነበረብሽም። በቃ ይሄ ሰውዬ ጠቅላላ ሁሉ ነገር ያውቃል።
አዎ እንዴ ሲዲ ሰባ 79።
አሜሪካን ሀገር ሄጄ ነው ያገኘሁት። እንደው የሚገርምሽ ኢትዮጵያ ስላልወጣ ልክ ነህ።
ሰባ ዘጠኝ 79።
79 78 አካባቢ።
ልክ ነው። በትክክል ተመልሷል።
ኤልያስን አውቀዋለሁ።
79።
ኤልያስን አውቀዋለሁ።
79፣ wow። የሌላኛው ጥያቄያችን አንጋፋው አርቲስት ኪሮስ አለማየሁ ለኤልያስ ከሰጠው ዜማዎች ሁለቱን ጥቀስ ብቻ፣ ሁለት።
እና አቤል፣ አይ ሊመታ ሲል እኮ እንስሳ ዋራ እንዳዘናጋው ነው እኮ። ነፍሱን ይማረው ኪሮስ አለማየሁ የአማርኛ ሙዚቃዎች ይደርስ እንደነበረ ብዙዎቻችን የምናውቅ አልመሰለኝም። ሸበላዬ ሸበላ አይደል ደማይ ደማይ ሸበላ።
ሸበላይ ልክ ነህ።
ልክ ነህ ሸበላይ።
ሸበላዬ ሸበላ ሸበላ ሸበላዬ ሸበላ ሸበላ ሸበላዬ እንግዲህ እኔ ከአንቺ ሌላ ደን ደን ደረረን ሮሃ ደግሞ እንዴት እንዴት እንደሚያሳምሩለት።
Wow።
አዎ፣ ኪሮስ ነፍሱን ይማረው።
ደሬ አበባዬና ሸበላይ በትክክል ተመልሷል ማለት ነው። ሌላኛው ጥያቄ የአበሻ ሴቶች በሚለው ሙዚቃው ላይ የስንት ሴት ስሞች ተጠቅሷል?
ኧረ ከ100 በላይ ነው።
ዝም ብለህ 10ሩን ጥቀስ።
በቃ ድርሹ ብቻ ናት የሌለችው።
እነ ኤልሲ ቤት።
አዎ እንዴ ኮሊቴሪ ሜሪ ሊልዬ እኮ ነው። ነነነነነ በጣም 100 ከ100 በላይ፣ 106፣ 108፣ 109፣ 106፣ 109።
ሌሎችም ጥያቄዎች አሉ። ንዋይ ደበበ በርካታ ግጥምና ዜማ ለኤልያስ ሰጥቶታል። ይሄ የሚታወቅ ነገር ነው። ከዚህ ውስጥ ስራዎቹ ውስጥ ግን ሁለቱን መልሶ ወስዶበታልና እነዛ ስራዎቹ እነማን ናቸው?
ራሱ ኤልያስ የነገረኝ ነው። እሸት በላ ሁኝን ወስዶ እንደገና የማቆንጆ የማነሽ እንኮይ የማነሽ እንኮይ።
ከስፖርት ይወዳል። ከአገር ውስጥ የማ ደጋፊ ነው? በጣም የሚወደው ክለቡ?
ወይ የሳንጃው ቅዱስ ጊዮርጊስ።
መታ ከመለሰ በኋላ እንደገና።
አይ እሱም ረሳ። ምክንያቱም እኛ ጥላፎቅ ስንገባ ትሪቡን እናየው ነበረና ትሪቡን ውድ ነው ክፍያው። እኛ በብረት መሀል ነው የምናየው እና ቻፓ ስለሌለን ዝም ብለን ነው የምናየው ኳሱን። 45 ደቂቃ እሱን፣ 45 ደቂቃ ኳሱን ነበር።
አሁን ለኤልያስ ትልቅ ፈተና ነው የሚሆንበት። ለአንተም መልስ፣ በጣም የሚወደው ኮሜዲያን ማን ነው?
ይመስለኛል ተስፋዬ ካሳ።
እስቲ ይሄን እድል ለኤላ ሰጠዋለሁ።
ደረጀ ነው የምወደው።
አብረን ስለተዳደርን።
በፍጹም በፍጹም። ሌላም document ይታያል ከፈለክ አለ።
ይበርበር።
ማስረጃ።
አዎ።
የሚገርም ነው በጣም፣ መልሳቸው ላይ ብቻ ሳይሆን አይናቸው ላይ ራሱ ፍቅር አለ። Wow።
ኤሊ በጣም ነው አመሰግነው።
Okay።
ምክንያቱም ተስፋዬ ካሳ ጊዜ አልነበርኩም፣ አልደረስኩም።
Okay፣ አሜሪካ ነበር። አዎ።
ስለ አልበሞቹ ስያሜ የማያውቀው ነገር የለም ደሬ። ስለ ኤልያስ ግን የመጀመሪያ የኤላን አልበም በስንት ብር ነው የተሸጠው ታስታውሳለህ?
ያኔ እኮ ብዙም አይበሉም እኮ፣ 1000፣ 1500 ምናምን እኮ ነው አይደል እንዴ? ስንት ካሴት ታውቅ የለ እንዴ? 3000 ተሰጥቶ አቀናባሪው 1500 ይወስዳል።
እንደውም
አንተ 1500 ይዘህ ስትሄድ መንገድ ላይ የሚጠይቅህ አለ። 1000 ይዘህ ከገባ ጥሩ ነው።
ሺህ ይዞ አይገባም።
1000።
እኔ እንደውም ያው ማታ ማታ ሽቀላ ስለምሰራ የገንዘቡ financial problem አልነበረኝም። በነፃ ቢለኝም እንኳ ሰጠው ነበር። ግን የዛን ጊዜ የሚፈለገው ወይ የሙዚቃ ቤቶቹ የታወቀ ዘፋኝ ነው። Risk ወስደው አዲስ ዘፋኝ መውሰድ እንትን አይሉም።
አንድ እሱ ነው። ሁለተኛ ደግሞ እነሱ የሚከፍሉት መስዋዕትነት፣ ከዛ አንተ ደግሞ ህዝቡ ጋር ገብተህ ህዝቡ የሚሰጥህ ነገር ከዛ በኋላ ሁለተኛው ሶስተኛው ካሴት ላይ እየተዛቀ ይመጣል ማለት ነው።
እዛ ላይ ነው
አንድ ሺህ
በጣም ደስ ይላል። የልብ ወዳጅ ማለት እንደዚህ ነው። ግን አንድ ጥያቄ ልጠይቅ። የኤላ የልብ ወዳጆችን ሶስቱን ጥቀስ እስቲ።
ንዋይ ደበበ ነው አንደኛው።
እሺ፣ ሁለተኛ?
እየረሳሁት። ንዋይ ደበበ አንደኛ፣ ፀሐዬ ዮሐንስ፣ ታማኝ በየነ።
ሁለተኛ። ሶስተኛ? Wow፣ ልክ እርግጥ ነው።
ሶስቱ በጣም የልብ ወዳጆች ናቸው።
ኤፍሬም ታምሩን አልጨመርክልኝም። ግን አራት አለ።
ሶስት ነው ያለች። ሶስት ነው ያለች።
አራት ወዳጅ።
እስከ አራት በጣም የምወዳቸው ልጆች ነው ሰዎች ማለት ነው።
ወዳጅነታችሁ ምን ያህል ጊዜ ነው?
Almost እንግዲህ 45 ዓመት። ኧረ እድሜያቸውን ደግሞ ሰቀልከው እድሜያችን ይሉኛል ወይም
እንደውም አሳነስከው ነው የሚሉት። አሳነስከው ነው የሚሉት።
እሺ፣ በጣም ይገርማል። የመጨረሻ ጥያቄው የአውደ ዓመት ኤልያስ ኤልያስ ተባበል የሚለውን ይሄኛውን አሁን የምንጠራው ስሙን ከማግኘቱ በፊት ስሙ ማን ነበረ?
በስመ አብ ደረጀ ነው። እኔ ልንገርሽ ምን አስጨንቅ ይሄ ስጠኝ
አይ አይሆንም፣ አይሆንም፣ አይሆንም። እሺ።
እንዴ፣ በ black and white ቴሌቪዥን ጊዜ ሲቀረጽ ራሱ የኢትዮጵያ ቴሌቪዥን ቴራሱ ላይ ትዝ ይልሃል? እንትና ህሊና ናት መሰለኝ ያናገረች። የዛን ጊዜ ለዋጥህ እንዴት ነው ወደ ሙዚቃ ዓለም ምናምን እያለች ስትጠይቀህ ትዝ ይለኛል። ለዋጥህ ነበር እኮ ስምህና ማለት በሚጥሚጣ ነው በዳጣ ነው?
በዳጣም በቃሪያም በሚጥሚጣም አይደለም ደሬ። እኔ በእናቴ እኔ ነፍሰ ጡር ሆና ሶስት ወንድሞቼ ይሞታሉ፣ ተስቦ በሚባል ህመም ማለት ነው። በሽታ። በዛን ጊዜ እኔ ተወለድኩ በሀዘን ላይ ያለች ማለት ነው። እኔ ምንም አልሆንኩም። የት እንደብቅህ ነው ነገሩ። በአገሩ ወረርሽኝ የሚባል ነገር አለ።
አዎ፣ ከባድ ስያሜ ነው።
እና ለዋጥህ ተባለ። ግን ስሙ ለምን ደበረኝ ያልክ እንደሆን ትንሽ ከፍ ስላልኩ የ15 እና የ16 ዓመት ልጅ ጋሽ ለዋጥህ ይመጣል፣ ደባሪ ነው።
ስያሜ።
አባ ለዋጥህ ይመጣል፣ አባባ ለዋጥህ ይመጣል።
ማስፈራሪያ የሆነ wow።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ ማይመልሰው፣ እንኳን ሽማግሌ ዳኛ ማይመልሰው። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማንባሴናብት። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማባሰናብት። አጋሙን በረህረው ጎዝጉዘው ቢተዩ መች ጎረበጣል የልብ ካገኙ፣ ቁጣ ባል ነበር ያመነጫነጫ፣ የውሃ ዳር ሎሚ ነው የሚመስለው ጉንጫ፣ የውሃ ዳር ሎሚ ነው የሚመስለው ጉንጫ። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማባሰናብት። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማባሰናብት። ማማዬ ማማዬ ነረነይ ማማዬ፣ ማማዬ ማማዬ ሸጋሊ ማማዬ፣ ማማዬ ማማዬ ነረነይ ማማዬ፣ ማማዬ ማማዬ ቆንጆሊ ማማዬ፣ አይነ እኮ ይወዳሉ። ካፈቀሩ ማይቀር እውቀት የምትሻ መርጠው ያፈቅራሉ። ገንዘብ አላት ብሎ መልከ ጥፉ ማግባት፣ ገንዘብ አላት ብሎ አናዳጅ ሴት ማግባት፣ ገንዘብ አላት ብሎ ጸባየ ቢስ ማግባት፣ ገንዘቡም ያልቅና ሁለተኛው ጥፋት። ማማዬ ማማዬ ነረኔ ማማዬ፣ ማማዬ ማማዬ ቆንጆሌ ማማዬ፣ መልከ ብቻ በቃኝ የሆነች እንደሆን፣ ጥሩ ኑሮ በጥባጭ የሆነች እንደሆን፣ በሆነ ባልሆነው የምትቀና ከሆን፣ እንኳን ስለ ባሏ ለእናቷ ማትሆን። ማማዬ ማማዬ ነረኔ ማማዬ፣ ካልተጠነቀቀች መች ይቀርላታል? ካልተጠነቀቀች መች ይቀርላታል? አንድ ቀን ቀልጣፎች ባሏን ይነጥቋታል። ማማዬ ማማዬ ነረኔ ማማዬ፣ ማማዬ ማማዬ ቆንጆ ልጅ ማማዬ፣ በቴስታ በካልቾ በጥፊ በጡጫ በዱላ የሚማታ ከሆነ፣ የት ገባሽ የት ወጣሽ የሚያበዛ ከሆነ፣ አልፎ አልፎ አንዳንድ ቀን የሃምበርገር ሳንዱች አምጪ የሚል ከሆነ፣ አልፎ አልፎ አንዳንድ ጊዜ እስከ ቤት ኪራይ በቻይ የሚል ከሆነ፣ እንኳን ብረት መዝጊያ የጭራሮ ማይሆን፣ ይሄ ወንድ አይደለም ከወንድም ግማሽ ነው። በበረት ያደገ ከርከሮ ማለት ነው። ሳይውል ሳያድሩ ወዲያው መፈንገል ነው። ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ ቆንጆ ልጅ ማማዬ፣ ማማዬ ማማዬ ንርኔ ማማዬ፣ ማማዬ ማማዬ ቆንጆ ልጅ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ የኔ ዓለም ማማዬ፣ ማማዬ ሸጋ ልጅ ማማዬ። Thank you፣ እናመሰግናለን። መልካም አዲስ ዓመት፣ መልካም የኢትዮጵያ ዘመን ያርግላችሁ።
እሺ እንግዲህ ሙዚቃ ተከታትለን የመጣ ነው። በጣም ደስ የሚል ነበረ። ትከሻችንን ሞክረናል፣ ብዙ ነገራችንን ሞክረናል። አሁን ወደ ሌሎች ጥያቄ ከመሄዳችን በፊት እንዴት ነው የመጀመሪያ በቃ ወደዚህ ሙያ የገቡበትን እጥር ምጥን ማለት አንጋፋው ባልደረባዬና ጓደኛዬ ልጀምር።
ጥያቄዎቹ ነው የምንሄደው።
እሺ፣ እኔ የሙዚቃ አጀማመር ህይወቴ እንዴት ነው የሚጀምረው? ጎንደር እንፍራዝ ከምትባል ከተማ ነው የተወለድኩት። ወደ አዲስ አበባ የመጣሁት 8 ዓመት ሆኖኝ ነው። ግን ሙዚቃን ጠቅላላ ሁሉን ነገር የጀመርኩት እዚሁ አዲስ አበባ ነው። በመጣሁ ጊዜ አመመኝ ብዬ ነው። ከተሜ አይነት ነገር ነኝ። ይሄ እርሻ እረኝነት ምናምን የምወድ አይነት ሰው አይደለሁም። እና ታምሜያለሁ ብዬ ከመጣሁ በኋላ ልክ ሐኪም ቤት ሲወስዱኝ ምንም ህመም የለበትም ተባልኩ። ወዲያው ይመለስ ስባል ጠፍቼ ገዳም ሰፈር የሚባል አካባቢ ገባሁ። እዛ እንደገባሁ ዝም ብዬ ስዞር አንድ አልማዝ የምትባል ሴት እያገኘችኝ ቡና ቤት ውስጥ ምን እያደረክ ነው? የሆነ ዕቃ ይዘህ ና ብለችኝ ተላኩ። ምን አልኩኝ? ስለ አለኝ ህይወት ስትጠይቀኝ ያው ቤተሰብ እንደሌለኝ ምናምን ነገርኳት። እዚህ እየኖር ከኔ ጋር ትላላካለህ ምናምን ተባልኩ። እዛ እየተላላኩኝ ማታ ማታ የሚዘፍኑ አዝማሪዎች ነበሩ እና የእነሱን ማሲንቆ ማታ ማታ እያወጣሁ እነሱ ከሄዱ በኋላ ብቻዬን ነሸንሽ ነበር። እንግዲህ እንጀራ ነሸንሸው ነበር ማታ ማታ። ቀላል ሆኖ ለእኔ እንጀራ የሆነና ምንም አላቆየኝም። ወዲያውኑ ለመድኩ። እዛው መዝፈን ጀመርኩ ማለት ነው። እዛ ሬስቶራንቱ ቡና ቤት ውስጥ ለሚመጡ ሰዎች መዝፈን ጀመርኩ። ገንዘብ ማገኝ ጀመርኩ። በቃ 10 ዓመት ልጅ ምናምን ሁኜ ልክ ከዛ ወደ 12 ስል ቦታ ቀየርኩና ወደ ሌላ ሌላ ቦታ ሁሉ እየተዘዋወርኩ ዘፍን ነበር። ከዛ በጣም perfect ሙዚቀኛና መዝፈን ጀመርኩ። የትልልቅ ሰዎችን ዘፈን መስማት ጀመርኩ። ድምፄ ያው እንደምታውቁት ነው። ምንም ግልጽ ነው አይደል? እና ነው የልጅነት ድምፅ ነው። ያን እየሰራሁ አጋጣሚ 12 ዓመት ልጅ ስሆን አምባሳደር ቲያትር የኪነት ያቋቁማል ተብሎ አየሁ።
በቀጥታ አምባሳደር ቲያትር ሄድኩ። ወዲያው ተፈተንኩ። ተስፋዬ ለማ ይባላል፣ የሙያ አባታችን የነበረ ትልቅ ገጣሚ ደራሲ ነው። አሳለፈኝ። አንድ ጊዜ ብቻ ነው እየዘፈንኩ የተፈተንኩት። ከዛ በኋላ ሌሎቹ ተሟሉ። በእያንዳንዳችን በአሁኑ ሰዓት እጅግ famous የሆኑ ዘፋኞች እነ ፀሐዬ፣ እነ አበበች ደራራ፣ ከዛም ቀጥሎ እነ ንዋይ መጡ። አጋጣሚ ደግሞ ከምንበትናቸው ተብሎ የፊልም ማዕከል ነው ሲባል ወደ ራስ ቲያትር ላኩን ማለት ነው። ራስ ቲያትር እዛን ጊዜ ሲኒማ ራስ ይባል ነበረ። በቃ ገደኛ ቤት ነው። በአንድ ጊዜ አምስትና ስድስት ድምፃዊ ዘፋኝ ወጥቶበታል። በቃ አጀማመሬ እኔ እንደዚህ ነው ታሪክ።
ደስ የሚል experience ሀይሚ፣ ሙዚቃ የጀመርሽበት አጋጣሚ?
ደስ ይላል። ደስ ይላል።
እኔ ሙዚቃ የጀመርኩት ሕፃን ሆኜ አንደኛ ክፍል ተማሪ ሆኜ የወላጆች ቀን ላይ ነው። ወላጆች ቀን ላይ የነፃነት መለሰን ይላል ዶጁን በሜጋፎን እየዘፈንኩ አንድ ከኔው ጋር የምትማር ጩጬ ልጅ መታ ዳቦ ቆሎ ሸለመችኝ። ማይኩን ገፍቼ ዳቦ ቆሎውን ስበላ ያው መድረክ ላይ ነው እና ነጥቀውኝ በኋላ ዘፈኑን ጨርሺ ብለውኝ በሱ ነው የጀመርኩት ዘፈን።
የሚገርም አጋጣሚ ነው። ከልጅነት ጀምሮ።
አቤላ።
እኔ ማርሴዲስ መኪና እናከራይ ነበር። እንደዚህ ማርሴዲስ የሰርግ መኪና ማለት ነው። እና ሹፌር ሆኜ ያው ቤተሰብ በሆነ እድሜ ታገለግላላት እና ከዛ በኋላ ኬክ የሚቆርሱበት ሰዓት ላይ የሚዘፍን ሰው I think እስካሁን አልመጣም ምናምን ይባባላሉ።
ዘፋኞች ደግሞ ያረፉ።
አዎ፣ እና የሚዘፍነው በቃ በቃ እኔ ልበል ሲል ምን እንደከተተኝ አላውቅም። ታምኛለሽ? እኔ ከማንጎራጎር ውጪ ስዕል ምናምን ነው የምሞክረው። ቆይ እኔ ልበልልህ ምናምን አልኩት። እግዚአብሔር ይስጠው ሰጠኝ። የባህር ፈርጥ ነሽ ሽሽገ ድብቅ እንቁ፣ የንጋት ድርሳኔ የአገር ብቃይ ስንቁ፣ ሁለመናሽ ሙሉ የከንፈር ለቀቁት ልጅ ነኝ አልኩ። ወዲያው በ10 ብር ካሳንቺስ ቀጠረኝ ሰውዬው።
እንዴ እኔ 10 ብር
10 ቀን ነው የሰራሁት ታውቃለህ?
በ10 ብሩ?
አዎ፣ አይደለም፣ በ10 ብሩ 10 ቀን ሰራውና
ማን ያገኛል?
አይ አልወሰድኩትም ብሩንም። ለምንድን ነው መስራት የማልችለው የራሴን አልኩና ዜማ የሚባለው understand ስለማላረግ አንድ ወንድም አለኝ ቤቢ፣ ሙዚቀኛ ነው፣ የማህሙድን የሚጫወት የአክስቴ ልጅ ነው። አዎ። ቆይ ዜማ የሚሰሩ አሉ ተብሎ እንደው አውርቼውም አላውቅም by the way። እና ብስራት በጣም ጎበዝ ዜማ ደራሲ ብስራት ጋር ነው። አዎ፣ እና እሱ ቤት ካሳንቺስ በማታ ቆይ እሱ ላሳይ ብሎ ወሰደኝ። ሲወስደኝ ይኸውልህ ግብብዳ ትልልቅ አይደለም አልገባውም። ግብብዳ የሚያምር ውድ ውድ ጫማ ጠረጴ እንትኑ በረንዳ ላይ አለ።
በር ላይ
በቃ ነገ ጠዋት ነው መምጣት የምችለው።
ከባዶቹ ገብተዋል።
ቤቢ በአጋጣሚ ቤቢ በአጋጣሚ አዲስ አበባ መጀመሪያ እኔንም ያሰራኝ ሰርግ እሱ ነው።
እና በጠዋት አዎ። አዎ። አይደለ?
መጀመሪያ አዲስ አበባ ላይ።
በጣም።
ቤቢ ዳይናሚክ።
ከዛ ግን ልንገርህ፣ በንጋታው ያው እንትኑ እውቀት ስለሌለኝ በንጋታው ሄድኩኝ እሱን ለማግኘት። ሙዚቃ እኮ የማታስከፍለው ዋጋ የለም እኮ። ሳላገኘው የቤታቸው ውሻ ነክሶኝ ተመለስኩ። ከዛ በኋላ ወንድሜ ጌታው ሙሉ ጌታ የሚባል በጣም የሚገርም recorder ሯን ገዛልኝ። በቃ በቃ እና በ9 ወር ውስጥ ነው ገዳም ገባሻል ዋ ማታ ማታ የሚለው አልበም የተሰራው ካስቻለው ዴሮ ጋር።
በዛ experience
በዛ እንትን ውስጥ ገባው በቃ night club ም አላውቅም።
የሚገርም
ይኸው ነው የኔ ያው።
በጣም የሚገርም ነው። ቤቢስ?
የቤቢን አጋጣሚ እኔ ልናገራ እንዴ ነው። ቤቢ እኔ አዲስ አበባ መጥቼ ዘፈን ሲያሳ እንትን ሰርግ ስሪ ነው ያለኝ መጀመሪያና ሰርግ ወሰደኝ። ምንም ዘፈን አለቅም በቃ ያሸወይና ምናምን ማለት ያቅትሻል እንዴ ያለኝ። አያቅተኝም አልኩና ሄድኩ። አሸወይናን ምናምን የሰርግ የሚባለውን አልኩ። ቀጥይ ሲሉኝ ሙዚቀኛ እንትን keyboardist ኡን ዞርኩና ድርርን ድርር ድርርን ድርር ያዝልኝ ስለው አልገባውም። ያዘልኝ ላራሹ ገበሬ ሙዚቀኞቹ የሚያጨበጭቡትን ትተው ቀዝቀዝ ቀዝቀዝ አለብጃቸው ተዩ ተዩ እንከፍላለን አሉ። ብቀጥል የኢኮኖሚ ዋልታ ነበር መቀጥልለት። የመጀመሪያ ሲወስደኝ ታውቃለህ።
የሚገርም ታሪክ ነው። የሚገርም
አጋጣሚ ያለኝ እንደዚህ።
ያው እኔ ትምህርት ቤት ውስጥ ያው mini media ላይ እንደዛ ለጓደኞቼ፣ በዚህ አጋጣሚ ባዩሽ አብራኝ የተማረችው፣ ባዩሽ ከበደ movie የምትሰራው፣ እና ለጓደኞቼ ምናምን ድፍረቱም አልነበረኝም እና more high school ስገባ ምናምን በደንብ እንትን አልኩኝ። ከዛ ወደ በዚህ አጋጣሚ እዚህ መሀላችን አለ ዳግማዊ አሊ፣ የሀ ባንድ፣ በየአይነት ባንድ ክለቦች ላይ ምናምን በቃ መስራት ጀመርኩኝ። ግን ከትምህርት ቤት ጀምሮ ነው በቃ ከ mini media ው ምናምን፣ ግን ድፍረቱ የመጣው high school ላይ ነው። ከዛ እያለ እያለ መጣ ማለት ነው።
በጣም አሪፍ።
ላባብል ልቤ አንተኑ ላባብል፣ ላባብል ልቤ አንተኑ ላባብል፣ አንዴ ርቆ የሄደን ሰውን ባይመልስልህ፣ ላባብል ልቤ አንተኑ ላባብል፣ ልቤ አንተኑ ላባብል፣ በቃ እርሳልኝ ልበል ትቶ የሄደን ሰውን ባይመልስልህ። ልቤ ሞዱን የስሜቱን ብዙ ነግሮ ያንደበቱን ኧረ እንደምን ይረሳሃል? ልቤ ዛሬም ያስብሃል። እኔም ባንተ ተመክቼ አንድ አምኜ ሁሉን ትቼ ምነው ዛሬስ ጉድ አረከኝ? እኔ ለማን ብለህ ተውከኝ? ፍቅርም የእጁን የእምነቱን ካጣ በቃ ትዘልብህ እርምህን አውጣ። ፍቅርም የእጁን የእምነቱን ካጣ በቃ ትዘልብህ እርምህን አውጣ። ላባብል ልቤ አንተኑ ላባብል፣ ላባብል ልቤ አንተኑ ላባብል፣ አንዴ ርቆ የሄደን ሰው እምባ ይመልስልህ። ላይሆንልኝ ላይሞቅ ቤቴ ብዙ ለፋው በእምነቴ፣ ቆርጦ አንጀትህ ይብቃሽ ካለኝ አሰናብተኝ ምን ሰው አለኝ? የድካሜን ካላገኘው እረፍ ልቤ ባይልልህ ነው። ፍቅርም የእጁን የእምነቱን ካጣ በቃ ትዘን ልብህ እርምህን አውጣ። ፍቅርም የእጁን የእምነቱን ካጣ በቃ ትዘን ልብህ እርምህን አውጣ። ላባብል ልቤ አንተኑ ላባብል፣ ላባብል ልቤ አንተኑ ላባብል፣ ርቆ የሄደን ሰው እምባ ይመልስልህ። ላባብል ልቤ አንተኑ ላባብል፣ ልቤ አንተኑ ላባብል፣ በቃ እርሳልኝ ልበል ትቶ የሄደን ሰው እምባ ይመልስልህ። ልቤ ሞዱን ያንተኑ ላባብል አልፎ የሄደን ሰው እምባ ይመልስልህ ላባብል ልቤ ያንተኑ ላባብል ላባብል ልቤ ያንተኑ ላባብል ርቆ የሄደን ሰው እምባ ይመልስልህ ላባብል።
አሁን ደግሞ ላዘግናችሁና በዚህ ደግሞ መሰረት
በስመ አብ ወወልድ ወመንፈስ ቅዱስ። ይህች ነች ቀላሏ ጥያቄ።
አዎ፣ ተመልሷል በደንብ።
ገብስ ቆሎ ወዳለሁ እንዳልከው እንዳይመስል። አንድ አንድ
እሺ።
አንድ እኔም አንድ።
መክፈት ይቻላል።
አዎ፣ ለጥያቄው መሰረት ነው እንትን የምንለው። እሺ፣ እኔ ልጀምረው። በድጋሚ 2017 መልካም አዲስ ዓመት እንዲሆን እንመኛለን። ከቃና ቲቪ ጋር ነው ያለነው። ያው ከዘጠናዎቹና አንጋፋ አሁንም ያሉ ድምፃውያን ጋር ነው ያለነው። እኔና ድርሹ መድረኩን እያጋፈርን ነው። እኔ ደረሰኝ ጥያቄ እኔ ብዘፍነው ብለህ የምትመኘው የሌላ ሰው ሙዚቃ። እኔ ብዘፍነው ብለህ፣ ዘፋኝ አይደለሁም፣ ምንም እንትን የለኝም፣ ስለ rhythm ኡ ስለ ምናምን አላውቅም። ግን ብዘፍነው ብዬ ዘፋኝ ብሆን ብዬ የማስበው አለ። ብዙ ናቸው፣ ግን አንድ አለ። እዋ ስትናፍቀ
በቃ ደሬ እንዳይወድቅ ነው የምፈራው እኔ። ኤላ ምንድን ነው? እኔ።
እሺ፣ ወደ ሀይሚ ይሄዳሉ።
ከመታወቂያ ስም ውጪ ሰዎች በማን ይጠሩሻል? ወይንም ቅጽል ስም? ኦማሂሬ፣ ሀይሚ ኦማሂሬ።
አዎ፣ ይኸው ማሂሬ። ኤላቲ፣ ያንተ ጥያቄ ምን ላይ ነው?
ወይዬ። ቢያንስ በሳምንት አንዴ ማድረግ ያለብሽ ነገር።
ነገር።
ማድረግ ያለብክ ነገር።
አንተ የምታደርገው በሳምንት አንዴ።
በሳምንት አንዴ።
ማድረግ
ሳምንቱ ሙሉ ኮፍያ አለ።
አዎ፣ በሳምንት አንዴ።
ግዴታ ነው።
እ?
ግዴታ ነው። በሳምንት ሳታረግ ማታልፈው ነገር በሳምንት ውስጥ። ኤላ መቼም walk በጣም እንደሚያደርግ እናውቃለን።
እሱ በቀን በቀን።
እሱ በቀን በቀን ነው።
ከኮፍያው እኩል።
ጥሬ ስጋም ያያል።
አይበላም።
አይበላም።
ሳምንት አንዴ ሳላረግ የማላልፈው ነገር ጭቅጭቅ።
ትጨቃጨቃለህ?
በሳምንት አንዴ ጥሩ እኮ ነው።
ደስ ይላል።
መጨቃጨቅ በሳምንት አንዴ መነጽር ይላል ብዬ ነበር።
Lifetime አድርጌ ማላውቅም መነጽር።
አይ፣ ቅዳሜ ቅዳሜ ዝም ብለህ።
ስምህን ወይም ስምሽን መቀየር ቢኖርብህ ወይም ቢኖርብሽ ማን ትይዋለሽ ትለዋለህ? ለእኔ ነው እንግዲህ ጥያቄ።
አቤል ነህ።
ከአቤል ውጭ እንግዲህ ቃየል።
የልጅነቴ ስም በነገራችን ላይ እንዳልለው ግን አልለውም።
በልጅነት።
አዎ፣ ስድስተኛ ክፍል ላይ ነው አቤል የተባልኩት።
እንጂ ማን ነው እስከዛ?
ይቆይ ይቆይ ይቆይ፣ ግድ የለም።
ማን ነው እስከዛ? የኔ ለዋጥህ አለ አይደል እንዴ? ለዋጥህ ተባበል።
ኧረ መዓት ስም እኮ አለ እንዴ! የሰፈር ስም እንግላት የሚባል የሰፈር ስም።
እኔ ከ22 ዓመት በኋላ ነው የተቀየረው። ደግነት ጠፍቷል፣ delete ተደርጓል እንጂ።
መዓት ስም አለ። አዎ፣ ግን አሁን አቤልን እንቀይረው ብንል በምን ትቀይረዋለህ ነው ጉዳዩ። ባልቀይረው ደስ ይለኛል፣ ግን ግዴታ ከሆነ ባርኮት ብል ስሜን ደስ ይለኛል።
ባርኮት ያምራል።
ባርኮት።
ከባድ ስም ነዋ፣ ስም ነዋ።
አይደለም? አይ፣ like አሁን ካለ ብዙ ጊዜ ሰዎች ስማቸውና ባህሪያቸው የተለያየ ነው ይባላል። ለምሳሌ ትዕግስቱ ተብሎ ትዕግስት የሌለው ሰው አለ። ሁሉ ሁሉ ሀገርሽ ተብላ ሀገር ማታ ከቤት ወጥታ ማታ
ሀብታሙ ተብሎ
ደመላሽ ተብሎ ፈሪ ከቤት መውጣት
እኮ አቤላን ልጠይቀው የፈለግኩት ምንድን ነው፣ እሱ አሁን እስከ ዛሬ የኖረበት መንገድ አለ፣ የህይወት experience ኡ አለና ከአቤል ውጪ ባርኮትን የመረጠበት መንገድ ምንድን ነው ብዬ ነው።
እንዴ ስም ራስን ይገልጻል እኮ አይደል?
እኮ አዎ፣ ለዛ ብዬ ነው።
አቤል በነገራችን ላይ ይገልጸኛል ብዬ አስባለሁ። Honestly ነው የምነግርህ። እንደው ስታየው ታሪኩንም አቅራቢ ነው አይደለ? አዎ። እና እንደዛ ስለሆነ ደግሞ ከበረከት ጋር የተገናኘ ብዙ የህይወት በረከት አለኝ። እንደው ልጆች ብትይ በብዙ ጎዳና ውስጥ አቋርጠሽ ስትመጪ ለበረከት ነው የምትሆኘው ለሰው ለሰው ገባሽ?
ልክ ነው። ልክ ነው።
እና እግዚአብሔርም ጸጋ ሲሰጥህ ራሱ ለሰውን እንድትተርፍ ዝም ብለህ አቅፈህ እንድትቀመጥ አይደለም። ስለዚህ ባርኮት
ያለው ይህንን ነው መስማት የፈለኩት።
አዎ፣ ደስ ይላል።
ሔዋን።
ይሄ እስቲ።
እሺ፣ ምን ለብሰሽ ነው የምትተኝ?
ምንም ለብሼ አልተኛም።
ይሄ እንዴት ነው?
በቃ የተለመደውን ቢጃማ ነው። አሁን ደግሞ ጊዜው የክረምት ነው፣ ጋቢ ምናምን።
በጋቢ ክንብንብ ብለሽ?
አዎ።
ቅዝቃዜ አትወጂም?
ይቀዘቅዛል። አሁን ራሱ አይበርድም?
አዎ፣ በጣም ያው በጋ እየወጣ ነው እንግዲህ ይሞቃል።
አዎ፣ በደንብ።
ቢጃማ ጋቢ የተለመደ ነው፣ ግድ ነው።
አዎ።
Wow፣ ይሄ አልበም በጣም ከባድ ነው ለእኔ። የምንጊዜም ሶስት ምርጥ አልበም።
ያንቺ ጥያቄ።
አልበም።
ለእኔ ነው ጥያቄው?
ኤላ ውሰድልኝ።
እኔ የምመልሰው?
Wow፣ ውሰድልኝ ይሄንን አልበም። ይሄ ሶስት የምርጥ ጊዜ ምርጥ አልበምክ ምንድን ነው?
የምርጥ ምርጥ አንደኛው የራሴ ነው።
Nice። በቃ ከዚህ ሲጀመር ደስ ይላል። Yeah፣ ሁለተኛስ? በጣም
ሁለተኛም እድሌ እድሌ ጠማማ የሚለው የራሴ ነው።
ሁለተኛ፣ ሶስተኛ እና የመጨረሻ።
አራተኛው ይጨምርልኝ ደስ ይለኛል።
ገና ገና ማወቋ ነው።
አይ ግን ቆይ በዚህ በዚህ አካሄዱ ስሙን ማን ቢለው ጥሩ?
ሶስተኛም የሀበሻ ሴት።
ሶስተኛ ሴላ።
ከኔ ውጭ ነው። ምንጊዜም ምርጥ አልበም ለእኔ በእውነት ብዙዎች አሉ። የኤፍሬም ታምሩ ዘፈኖች ከ1 እስከ 10 ወዳቸዋለሁ።
Wow.
ምርጥ አልበሞች ናቸው።
Nice.
ምኔው ላምጄ ላምጄ አረፍኩ ወድጄ፣ ምኔስ ነው ስብስብ ነው ስብስብ ያረከኝ ክና። አሆ ባልሞቁበት ፀሐይ ባልተጠጉት ዋርካ አሄ ደርሶ ልክ እንዳንተም ማረፍ አለ ለካ። አሆ እንጃልኝ መውደድ ምን እንደፈለገ አሄ ይመልሰኝ ጀምር ወሰድ እያረገ። ከምኔው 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 ነውሳ ልበቢስ የሆንኩት ባንተው የተነሳ? ከምኔው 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 ነው ደሞ ብክንክን ያረገኝ ናፍቆትህ አዳክሞ? እንዳልተው እንዳልተው ሰበብ ሴት አለኝ አላንተው። እንዳልተው እንዳልተው ወይ ከኔ አካል ጎሏል ወይ ካንተው። እንዳልተው እንዳልተው ሰበብ ሴት አለኝ አላንተው። እንዳልተው እንዳልተው ወይ ከኔ አካል ጎሏል ወይ ካንተው። ምኔው ለምጄ ለምጄ አረፍኩ ወድጄ፣ ምኔስ ነው ስብስብ ነው ስብስብ ያረከኝ ክንፍ? እስቲ እጃችሁ። አሆ አልሰለችሽ አለኝ ሳስብህ መዋሉ፣ አሄ ደርሶብኝ ነው ባንተ የፈራሁት ሁሉ። አሆ በድጋሚ መልካም በዓል። Thank you.
በድጋሚ እንኳን ለ2017 አዲስ ዓመት አደረሳችሁ እንላለን። አሁን እኔና ድርሹ ከእንግዶቹ ጋር አብረን ተወዳዳሪ የሆንበትን game ነው የምናሳያችሁ። እዚህ ጋር በምናሳየው ምስልም ወይም ጽሁፍ እናንተ በምልክት ትነግሩንና እኛ ያንን ነገር ገምተን ለእናንተ እንገልጻለን ማለት ነው። አሁን እኔ ልጀምር ነው። ከሀይሚ ጋር ነኝ። አዎ፣ ከሀይሚ ጋር ነኝ። በምልክት ትግርኛ ጭፈራ። አሳ በለው በለው። አዎ፣ ስዞር ጊዜ ነው ያወቅሁት። አሳ በለው በለው። ኤልያስ።
ኤላ።
ወይ።
እስቲ። ወይኔ ከባድ ነው።
የጎንደር እስክስታ ነው።
አይደለም።
እየታከለን ነው።
አብሯት ተጫውቷል። ህዝብ ለህዝብ።
እኔ አሁን አላውቅም።
አቤልዬ።
አይ ነው።
የእነ አቤል አይመለስም፣ አውቀዋለሁ።
አቤላ ብያለሁ እኮ።
ወላይትኛ።
አይደለም።
እሺ።
ሀገር ውስጥ ማለት ነው።
አገር ውስጥ፣ እሺ።
የሀገር ውስጥ ምርት ነው።
ዳንሰኛ ነው።
እንደዚህ፣ እንዲህ እንዲህ የሚል ማይክል ጃክሰን አይነት።
በተመሳሳይ ምርት እንዳይታለል።
ማይክል ጃክሰን አይነት ሀገር ውስጥ።
ሳንቾ።
ሳንቾ።
እሺ፣ እኩል ነን እስካሁን።
እንግዲህ ተመልካቾቻችን ይሄንን game እንዳያችሁት እኛ እንደምንሞክረው እናንተም በየቤታችሁ የአውደ ዓመት ጨዋታ ስለሆነ እየሞከራችሁት እየተንቀሳቀሳችሁ።
በድጋሚ መልካም አዲስ ዓመት። ሀይሚ ጋ ነኝ አሁንም የምሄደው። ሀይሚ።
ለሀይሚ ቀላል ነው ይሄ።
ዘፋኝ።
ዘፈኑን መዝፈን አትችልም?
አይቻልም።
ሆያ ሆዬ ሆያ ሆዬ።
ሰለሞን ደነቀ።
አንተ ነህ እንዴ ጥያቄውን ያወጣው?
እንዴ፣ እንዴት በአንድ ያወቀው ግን?
አይ ሆ አለች። ስቅታይ ሆ ሆ ሆ።
እኔ አላውቅም።
መልሻለሁ። ኤልያስ፣ ኤልያስ።
ወይኔ ለእኔ ከባድ ከባዱ ነው እየመጣ ያለ ታውቃለህ።
ይሄን ደግሞ ወደዚህ መልስ ብዬ ልመልስ እንዴ አለም እየሰራ ምናምን።
ኤላዬ አመሰግናለሁ። እንዳለፋ ስላረከኝ፣ እንዳልደክም ስላረከኝ።
ሔዋን።
ወይኔ።
አቤሎ ገና አይቶ ወይኔ ይላል።
ክራር።
የድሮ ዘፋኝ ሴት ነች። የድሮ።
ሜሪ አርምዴ።
ሜሪ አርምዴ።
አዎ።
አዎ። ታዲያ።
አይደለም።
አይደለም፣ አይደለም።
ሴት ወንድ?
ሴት።
ሌላ ባለ ክራር።
እስቲ ዝም በሉ።
እንዳትናገሩ።
ሁለት ነው ክራር ያለው።
ማና?
አስናቀች ወርቁ።
ጎበዝ።
ጀግና።
ሀይሚዬ ካንቺ ይጀምራል።
ላሳይህ።
አዎ።
ኧረ።
መርቆ።
አታውራ አታውራ።
ዘፈን ነው፣ ዘፈን ነው።
በአፍ እየተናገርክ ነው እኮ።
ዘፈን ነው።
ዘፋኙ።
ቴዲ አፍሮ።
አይ ሀይሚዬ እንዴት
ተነጋገሩ ነው እንዴት?
አሀ፣ የሩጫ ዘፈን።
አይደለ?
እንዴ ምን ሆነሻል?
ዘፋኙ ነው እኮ ነው ያልኩት። ልቁም እንዴ? ልቁም እንዴ?
ብትሮጥ ደስ ይላል።
የሩጫ ዘፈን።
ብትሮጥ አሪፍ ነው።
አዎ፣ እንደዚህ።
እሺ፣ የሚቀጥለው።
ኤላዬ።
ወይ።
Ready?
Ready ነኝ። ሽማግሌ በህይወት የለም አሁን።
አርጋው በዳሶ።
ግን አሁን ጉራግኛ ነው ኤሌክትሪክ ይዞ ነው።
አቤት።
አይተሻል፣ አይተሻል፣ አይታለች።
አላየሁም።
አይ።
እንዴ የጥንት እንደዚህ ካለ
ኤሌክትሪክ ይዞ ነው የሚመስለው። ኤሌክትሪክ
እኔ ግን በጣም
የድሮ ብሎ ካለ
ስሚ፣ እኔ የማውቀው ነገር ከወዲሁ
እሺ አቤሎ።
ከወዲሁ ላስጠንቅቅ።
አቤሎ።
ከወዲሁ።
የኒው ጀርሲው መድኃኒዓለም።
ደሬ ታግዘኛለህ።
ምንም
ያዘኝ ከኋላ።
ሴሌሜ ሴሌሜ ዘፈኗል። አዎ፣ ሴሌሜ። Yes.
በነገራችን ላይ ለድምፃውያኖቹ ጥያቄ የሙዚቀኛ ጥያቄ ሲጠየቁ አለመስፈን አይችሉም። እንዳየሁት ከሆነ ሀይሚም እንደዛ ይዊም የስራው ባህሪ ነው ብለን እናልፈዋለን። የአውደ ዓመት ፕሮግራማችን አሁንም ይቀጥላል። ጥያቄው ሀይሚዬ ጋ ነው።
አዎ።
አሳይ ውስጥ።
ስንዝሮ። እንዲህ እንዲህ የሚል አጭር ስንዝሮ ነው።
አጭር አልኳት።
በአውደ ዓመት የሰከረ ሰው ነው።
አጭር ሆኖ እንዲህ እንዲህ የሚል ስንዝሮ ነው።
አዎ፣ ትክክል።
Nice.
እሺ ኤልያስ።
እንኳን አልደረሰኝ፣ እኔ አልመልሰውም።
ኤላ።
ወይዬ።
ወይኔ ላድገምልኝ ወያ ሀይሚዬ።
አይኗን አልጨመርኩበትም።
ኦ ማሂሪ አየሁት አየሁት አይኑን።
አይኗን ጨመር።
ተብሎ ጭልጫ ያለው።
እሺ አቤላ።
ሔዋንዬ እንግዲህ እኛ የኔና አንቺ ነገር።
አደራ አደራ። እሺ።
ጂስ እሰይ፣ ለመጀመሪያ ጊዜ የሚሳሳቱ ሰዎች መጡ።
ዘፋኝ ወንድ።
እንዴ ይዊ ዘፋኝ ወንድ።
እንዴ እንዴ፣ ተይ በቃ ተይ ተይ እንጂ ወዶ
አዎ ነው አይደለም።
ነው አይደለም።
አዎ።
ይቅር ብዬሻለው ካንጀቴ ቢቃጠል ቢጋይም ስሜቴ ታዲያ ምን እላለው እንዳሻሽ አንቺው ላይ ይቅርታ ከመጣሽ ይቅር ብዬሻለው ካንጀቴ ቢቃጠል ቢጋይም ስሜቴ ታዲያ ምን እላለው እንዳሻሽ አንቺው ላይ ይቅርታ ከመጣሽ። ከዳሽም ብዬ ክፉ ሳልልሽ ጎዳሽም ብዬ ከቶም አልጎዳሽም ተነሽ ከእግሬ ላይ ይቅር ብዬሻለው አልቀነሰም ፍቅሬ ዛሬም ወድሻለው እወድሻለው እወድሻለው ከተሰማሽማ ምን እላለሁ እወድሻለው እወድሻለው ከተሰማሽማ ምን እላለሁ ብዬ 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 ኧረ ለማን ብዬ በክፉ ምጠራሽ እኔው ይቅርታ ተብዬ ብዬ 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 ከቶ ለምን ብዬ በክፉ ምጠራሽ እኔው ይቅርታ ተብዬ እወድሻለው እወድሻለው ከተሰማሽማ ምን እላለሁ አልጠላሽም እወድሻለው ከተሰማሽማ ምን እላለሁ። እች እንግዲህ ቢቃጠል ቢጋይም ስሜቴ ታዲያ ምን እላለሁ እንዳሻሽ አንቺው ላይ ይቅርታ ከመጣሽ ይቅር ብዬሻለው ካንጀቴ ቢቃጠል ቢጋይም ስሜቴ ታዲያ ምን እላለሁ እንዳሻሽ አንቺው ላይ ይቅርታ ከመጣሽ። ርቀሽ ካይኔ ያኔ እንደከዳሽ ታማኙ ልቤን ደግመሽ አትዋሺ። ተነሽ ከእግሬ ላይ ይቅር ብዬሻለሁ፣ አልቀነሰም ፍቅሬ ዛሬም ወድሻለሁ፣ እወድሻለሁ፣ እወድሻለሁ ከተሰማሽማ ምን እላለሁ? እወድሻለሁ፣ እወድሻለሁ ከተሰማሽማ ምን እላለሁ? ብዬ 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 ኧረ ለምን ብዬ በክፉ ምጠራሽ እኔም ይቅርታ ተብዬ ብዬ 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 ደግሞ ለምን ብዬ በክፉ ምጠራሽ እኔው ይቅርታ ተብዬ ወድሻለሁ፣ ወድሻለሁ ከተሰማሽማ ምን እላለሁ? አልጠላሽም ወድሻለሁ ከተሰማሽማ ምን እላለሁ? ወድሻለሁ፣ ወድሻለሁ ከተሰማሽማ ምን እላለሁ? ወድሻለሁ፣ ወድሻለሁ ከተሰማሽማ ምን እላለሁ? በይ አንቺ በይ እንግዲህ ተጫውች ምች እንግዲህ በይ እኮ ምች ምች።
በድጋሚ እንኳን አደረሳችሁ። ከዋናው ስቱዲዮ ከቃና ቴሌቪዥን ልዩ የአውደ ዓመት ፕሮግራማችን አሁንም እንደቀጠለ ነው። በዓል እናንተ ጋስ እንዴት ነው? በመላው ዓለም ያላችሁ እንዲሁም ሀገራችን ላይ ያላችሁ የኢትዮጵያ ልጆች ሁሉ እንኳን አደረሳችሁ፣ መልካም አዲስ ዓመት እያለን
እዚህ ጋር የምንመለከታቸው የዘጠናዎቹ ብርቆች እንዲሁም ደግሞ አንጋፋውን ድምፃዊ አሁን ደግሞ ዘመን ተሻጋሪ የሆኑ ወጣቶች ናቸው ያሉትና እስኪ ወደሚቀጥለው ጥያቄ ከመሄዳችን በፊት የመልካም ምኞታቸውን ሀሳባቸውን አጠር አጠር አድርገው እንዲናገሩ እናደርግና ከዛ ደግሞ ምን እንዳቀዱ በዚህ በአዲሱ ዓመት ምን እንዳቀዱ አጠር አጠር አድርገው እንዲነግሩ እናደርጋለን። ከአንጋፋው ጀምራለሁ። ኤልዬ፣ በ2017 ምን ትመኛለህ? ምንስ እቅድ አለህ?
Well, ያው እንግዲህ እቅዳችን እኛ ሙያተኞች እንደመሆናችን መጠን ቢቻል ሙሉ ካሴት ያለዛ ሁለት ሶስት single ዘፈኖችን አዘጋጅቼ ማቅረብ እቅድ ይኖረኛል። ከዛ ውጭ እንግዲህ ያው ኑሮ experience ኣችን ብዙ ነገር አልፈናልና ብዙ መናገር ብንችልም ጊዜያቱ ስለማይበቃ እንዴት እንደመጣ እንዴት እንደነበረ አጀማመራችን ያለ መግለጽ ጊዜ ይወስዳል። ግን እኔ አሁን ሙዚቃን ስጀምረው ወደ ዘፈን ስመጣ መጀመሪያ ቲያትር ቤት ነው የጀመርኩት፣ አምባሳደር ቲያትር። አምባሳደር ቲያትር በፈተና ጊዜ የተሰጠኝ አንድ ጊዜ ብቻ ነው። አንድ ጊዜ ተፈትኜ ነው ያለፍኩት። ሁለተኛ አልደገሙኝም። እና እንደዛ እንደዛ ሆኖ ብቻ ራስ ቲያትር ተቀየር። ወደ ራስ ቲያትር ስንቀየር ደግሞ ብዙ ድምፃውያን ዘፋኞች መጡ። የመድረክ አቀራረብህ ትንሽ ሰው አይማርክም በሚል አንተ ሙዚቀኛ ሁን ምናምን አሉኝ። Okay ብዬ ሙዚቀኛ፣ ያ ነገር ግን ወደ ሙዚቀኛ ሁን ያሉኝ አባባል ትንሽ እልህ ውስጥ ከተተኝና ለምን ራሴን አሳውቄ አላሳያቸውም በሚል ተነስቼ ያው እነሱ ሳያውቁ አለቆቼ ሳያውቁ ምን ሳይሉ 10 ዘፈኖችን ነፍስን ይማር እጅግ የምወደው ወንድሜ ኪሮስ አለማየሁ፣ ንዋይ ደበበ፣ ታላቁ ደራሲ ተስፋዬ ለሜሳ እነሱ ረዱኝ። ዘፈን አውጥቼ ወደ ራሴ መጣሁ። አዎ። ከዛ በኋላ ያው famous ሆንኩኝና ዘፈን ሲሉኝ ደግሞ አይ ሙዚቀኛ ነኝ፣ ሲፒ የሚያቀኝ በሙዚቀኛነት ነው አልኩኝ። ያው ግን ዞሮ ዞሮ የህዝብ ምርጫ ሆነና መዝፈን ጀመርኩ። ያው ያ ነው የኔ።
ሀይሚ።
ሀይሚ፣ መልካም ምኞትሽን በዚህ ዓመት ያንተን ሀሳብ ትገልጭ እና በዚህ ዓመት ምን እቅድ አለሽ?
መልካም አዲስ ዓመት ለመላው ኢትዮጵያውያን። አገራችንን ሰላም ያርግልን።
አሜን።
ሁሉም ወጥቶ በሰላም የሚገባበት ያርግልን። መልካም ምኞቴ ነው።
አሜን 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 አሜን። 2017 ምን እቅድ አለ?
የአዲስ ዓመት እቅድ ሳይሆን አልበም ሰርቼ ጨርሻለሁ። አሁን በዚህ በቅርብ ጊዜ አወጣለሁ፣ በ2 ወር በወር ውስጥ።
በጣም ደስ ይላል። አቤል።
እንኳን አደረሳችሁ ማለት ፈልጋለሁ። ትልቁ ነገር ሰላም ነው። ሰላም ይስጠን። ሰው እንኳን ሲገባ ወደ ቤትህ ሰላም ላንተ ይሁን። ያ ሰው ሰላም ከሆነ ሰላሙን ትቀበለዋለህ። አንተ ጋር ደግሞ ሰላም ካለ እሱ ሰላም አጥቶ ከሆነ የመጣው ሰላም ትሰጠዋለህ እና ሰላም የምትሰጠውም የምትቀበለውም ነውና ያንን ሰላም በሀገራችን ላይ ሰፍኖ እኛም ደግሞ እንድንቀበለው እንድንኖርበት እመኛለሁ።
በዚህ ዘመን ቴክኖሎጂው ምኑ ሁሉ ነገር በዳበረበት ጊዜ ከጃኖ ጋር መታ የሚያስደምሙ ሙዚቃዎችን ያሰማችን፣ ያስደመጠችን፣ ያሳየችን ናትና experience ከነሱ ኤልያስ ሲያወራ እንዴት እንደምታዳምጥ አይቻታለሁና በእሷ እድሜ ገና ወደፊት በሚመጡ እድሜ ደግሞ ሙዚቃን የት ሊያደርሱ የሚችሉ ልጆች እንዳሉ ካሳዩን ሰዎች ሙያተኞች አንዷ ናትና ከዚህ experience ምን ተማርሽ? ምን አቅዳለሽ?
ከዚህ experience በጣም በቃ ምን ያህል ለሙዚቃው ዋጋ እንደከፈሉ፣ passion በጣም አስፈላጊ እንደሆነ፣ ለስራው ፍቅር ነው ዋናው። ስራውን መውደድ፣ ማክበር፣ መታገስ፣ መማር። አሁን ኤልያስን ሳይ ለምሳሌ አቤልን፣ ሁላቸውንም ሳይ instrument ይጫወታሉ ወይም ሙዚቃውን በደንብ ያውቁታል፣ የሚሰሩትን ነገር ያውቁታል፣ አውቀው ነው የሚሰሩት። So በጣም ብዙ ነገር ነው የምንማረው። Especially አሁን ያለነው ሙዚቀኞች በጣም ከነሱ ብዙ መማር አለብን። ትዕግስት፣ ብዙ ካሴት ሰርተዋል። ትዕግስት ያስፈልጋል። ሙዚቃውን በደንብ ማወቅ ያስፈልጋል። ብዙ አያወሩም፣ ብዙ ይሰራሉ። ይሄን ነገር ተምሬያለሁ እና እኛም ደግሞ እንደነሱ በደንብ ከነሱ አርአያ ወስደን ወደፊት መሄድ መቻል አለብን ብዬ አስባለሁ።
ትልቅ ነገር ነው። ድርሹ ምን አልሽኝ?
ደሬ፣ የሁሉንም እቅድ የሁሉንም የአዲስ ዓመት ሀሳብ ተቀብለ ያንተን አልሰማንም እና ምንድን ነው በአዲስ ዓመት እቅድ ከዛ ጋር በተያያዘ ደግሞ?
እኔ እንግዲህ ያው ኤልያስ እንደሚለው በመሀል ጣል አረግና ወደ ኋላው ወደ ቁም ነገሩ የምገባው እኔ በዚህ ዓመት አዲሱ ዓመት እቅዴ አፍሪካን መግዛት።
ይቻላል?
እኮ ካልተቻለ
እንደ ሀገር ሆነ ነው ወይስ ለብቻ?
ለብቻ ብገዛት ምናምን ብዬ እላለሁ። አዎ።
ያዋጣል።
እኔ እንጃ እንግዲህ።
አይተን እንሞክረዋለን።
አዎ፣ እኔ ምን እላለሁ፣ ሁልጊዜ ብዙ ነገር አቤላ ጨርሶታል። ሰላምን የሚያህል ምንም ነገር የለም። ሰላም ሲኖር ነው እንዲህ ቁጭ ብለን የምንበላው የምንጠጣው፣ ወተን የምንገባው፣ ልጆቻችን የሚማሩት፣ ገበሬው የሚያርሰው፣ ሙዚቀኛው የሚፈልገው ሙያ ሰርቶ ለአድማጭ ጆሮ ሰጥቶ ያ ጆሮ ደግሞ አዳምጦ ሲያጨበጨበና ዋጋ ሲከፍለው ሲያይ ሙያተኛ እነዚህ ነገሮች ይናፍቃሉና ይሄን እመኛለሁ።
ተመሳሳይ ብዙ ሀሳቦች ተገልጸዋል። እንዳለው መጀመሪያ ሰላም ይቀድማል ለሁላችንም። ምክንያቱም የሰው ልጆች ሁሉ ጥልቅ ፍላጎት ሰላም ስለሆነ ከዛ በኋላ ሁሉ ነገር ይቀጥላል። ብቻ ምኞቴ ያሰባችሁት ሁሉ ይሳካልኝ የሚል ነው የሁላችን።
አሜን።
በጣም አሪፍ። ስለዚህ አሁን ወደ game ኡ እንሂዳ።
ወደ game እንሄዳለን።
ግለጪው።
ይሄኛው game ደግሞ በጣም ለየት ያለ ነውና ሁላችሁንም ያሳትፋል ብለን ተስፋ እናደርጋለን። እንግዲህ በአውደ ዓመት የምንሰማቸው የተለያዩ የአውደ ዓመት ሙዚቃዎች አሉ። አውደ ዓመት ስለሆነ ብቻ ነው ወይስ ደግሞ በጥልቀት ሙዚቃዎቹን እናውቃለን ወይ የሚለውን ጥያቄ እንጠይቃለን ማለት ነው። መጀመሪያ መጠየቅ የምፈልገው ሀይሚዬ የግጥሙን ስንኝ እለዋለሁ፣ እሷ ትቀጥለዋለች ማለት ነው። ወዲህ ወዲና ተው ያገሬ ሰው፣ ሰው አገር ሆነ ሆድህን አይባሰው።
ስንኮራረፍ ጠላት ይስቃል፣ የአገሬ ሰማይ በማን ይደምቃል? ቴዲ አፍሮ።
ቴዲ አፍሮ yeah።
ሞቼ ሞቼ።
Wow፣ ደስ በትክክል ተመልሷል። ደሬ።
እኔ ለኤልያስ ነው።
በወራት መጀመሪያ የአዲስ ዓመቱ መግቢያ።
አመልማሎ አባተ። እኔ አሜሪካን ሀገር እያለሁ በአንድ ኢትዮጵያዊ ሰውዬ፣ ኢትዮጵያዊ ሰው ride እየሰጠኝ ከሰማሁት በኋላ ሰምቼውም አላውቅም።
እንኳን ደረስ ሲባባል ደንደረደረረን ወዳጅ ከጎረቤቱ እንኳን ደረስ ሲባባል።
ቅኝት እየለዋወጥ ከቅድም ጀምሮ እያስቸገርክ እና እስኪ በለውና በለውና።
እኮ የማሙድ እኮ እንኳን ደረስ ሲባባል።
ዮሐና
እንኳን ደረስ ሲባባል፣ አዎ።
እንኳን ደረስ ሲባል ወዳጅ ከጎረቤቱ እዮሃ።
ትዝታው መቼ ጠፋል?
ይውዬ ልጠይቃት።
ወይ።
ታየኝ ታየኝ ክብሯ ሲነሳ፣ ሀገሬ ክብሯ ሲነሳ።
የኢትዮጵያ የሀገሬሳ ታየኝ ክብሯ
ሲነሳ።
የኛ አምስቱ ሴቶች ማለት ነው።
የማር ጠጅ ወለላ ዳቦውና ጠላ ሲበላ ሲጠጣ አውደ ዓመት ሲመጣ።
ለኤልያስ ነው።
ከዛ የሚቀጥለው ግጥም።
የማር ጠጅ ወለላ ዳቦና ጠላ
ሲጠጣ አውደ ዓመት ሲመጣ።
ማናልሞሽ ዲቦ።
ብልት ሲለካ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ።
ኧረ ፈረሰኛ።
የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደጃ ነው።
አማን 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 ይሁን ቸር ያሰማን።
አማን ይሁን ቸር ያሰማን።
እሺ፣ አቤሎን ጥያቄ ጠይቀዋለሁ ማለት ነው። ስንቀበለው አምነሽንሸን አዲሱን ዓመት በእንቁጣጣሽ፣ ስንቀበለው እንምነሽነሽ አዲሱን ዓመት በእንቁጣጣሽ።
ድምፃዊ እሱ
ስንቀበለው።
አቤት አይምዬ ጎበዝ ነሽ። በእንቁጣጣሽ ፀሐይ ትውጣ።
እንቁጣጣሽ እንኳን መጣሽ።
አዎ፣ ዘሪቱ ነው ያ።
ተምነሽነሽ።
አበባ እንቁጣጣሽ እንኳን መጣሽ አበቦች መሃል ነሽ ነሽ።
ዳመናው ይግለጥ አበባ ትሞቅ ምድሪቱ ፀሐይዋም ትውጣ
አበባ አበባ አበባ
ኢትዮጵያ ሀገሬ የምመኝልሽ የደስታ ዘመን እንዲሆንልሽ አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል።
አበባ አበባ
ሸጋናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣች በህልሜ ጨረቃ አየች አሰርቃ ጀግና ናት የአባይ ዳር ልጅ ላኩማ ትምጣ ማላጅ ህመሜ መጣች በህልሜ ጨረቃ አየች አሰርቃ ጀባ። አባይ ባና የቀዘፈች ጣናን በታንኳ ያቋረጠች አቤት ቁመናን አፈጣጠር የመውደድ ስልቷ ያፈቃቀር ገና ሳይነጋ እህል ፈጭታ ኮለል ካለው ምንጭ ውሃ ቀድታ እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እችን ልጅ ማን ሊጠላ? አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ። ዘሯን እፈልጋለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ። ዋይ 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 ዋይ። ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣችኝ አይ በህልሜ ጨረቃ አየች ሰርቃ። ጀግና ናት የጀግና ዘር ግቢ ቤቷ የሾህ አጥር ጨረቃ አየች ሰርቃ ቀበሌ ታየች ወይ በሕልሜ። አይኗ ሰበልበል ባይ ገዳይ ከንፈሯ እንጆሪኔን ጉዳይ ዛላ መልካም ነች ማሽላ ልደርስ የፈካ ስትበላ ሽታዋ ቡና ጤና አዳም አስፈላጊ ናት ሁሉም። እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እችን ልጅ ማን ሊጠላ? አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ። ዘሯን እፈልጋለሁ ወስጃ ሬባታለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ። እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ ይችን ልጅ ማን ሊጠላ? ዋይ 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 ዋይ። አዳዳዳዳዳዳ አዳዳዳዳዳዳ። መልካም አዲስ ዓመት ይሆንላችሁ። መልካም ዓመት በዓል።
ተመልካቾቻችን የበዓል ፕሮግራማችን ይሄንን ይመስል ነበር። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የእድገት እንዲሆንላችሁ እንመኛለን። እንኳን አደረሳችሁ።
2017 የሰላም፣ የፍቅር፣ የአንድነት ያድርግልን። በዓሉ ልዩ ነበር ዛሬ። በየቤታችሁ ሆናችሁና በመላው ዓለም የምትከታተሉ ኢትዮጵያውያን በሙሉ የዛሬው ዝግጅት እዚህ ላይ ተጠናቋል።
እንቁጣጣሽ እንኳን መጣሽ
አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽ ነሽ አበባ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽ ነሽ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽ ነሽ። ዳመናው ይግለጥ ይድረቅ ጅረቱ ፀሐይዋም ትሙቅ ምድሪ
አበባ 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 አበባ